በጎንደር የጥምቀት በዓልን በድምቀት ለማክበር አስፈላጊው ዝግጅት መጠናቀቁ ተነግሯል። በጎንደር የዘንድሮን የጥምቀት በዓልን በድምቀት ለማክበር የዝግጅት ስራዎች መጠናቀቃቸውን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ደሳለኝ ገልጸዋል። ከተማ አስተዳደሩ የጥምቀት በዓልን ሰላማዊ በሆነ መንገድ ለማክበር ከጸጥታ አካላትና ከማህበረሰቡ የሰላም ዘብ ጠባቂነት አባላት ጋር መወያየቱንም ተናግረዋል። ተቀዳሚ ምክትል ከንቲባው በዚህ ወቅት እንዳሉትም ሁሉም የሰላም ባለቤት በመሆን የጥምቀት በዓልን ያለምንም የጸጥታ ችግር ለማክበር መዘጋጀታቸውን የገለጹት፣ ሰላምና ልማት የሚመጣው ህዝቡ ለጉዳዩ ባለቤት መሆን ሲችል ነው ሲሉም አጽንኦት ሰጥተው ተናግረዋል። ከተማዋን ወደ ቀድሞ የተሟላ ሰላም መመለስ እንደሚገባ ጠቁመው ዘላቂ ሰላም እንዲመጣ ከህብረተሰቡ ጋር በትኩረት ይሰራልን ብለዋል። የጸጥታ አካላት ከባለፈው ዓመት የተወሰደውን ልምድና የከተማውን ሰላም ለመጠበቅ በርካታ ቁጥር ያለው የማህበረሰብ የሰላም ዘብ መዘጋጀቱንም ገልጸዋል። የጥምቀትን በዓል በአስተማማኝ ሁኔታ በድምቀት ለማክበር አስፈላጊው ዝግጅት እንደተጠናቀቀ መገለጹንም የከተማው ኮሚኒኬሽን መረጃ ያመለክታል። እንደሚታወቀው በጎንደር የጥምቀት በዓል ልዩ መልኩ የሚከበር ነው። ከአማራ ክልል የሰላም መደፍረስ ጋር ተያይዞ ባለፉት ዓመታት ግን የከተማው የጥምቀት በዓል በስጋት የሚከበር መሆኑ ይታወቃል።